ዱባይ ላይ ሰራተኛ ሆናችሁ፣ በየአረብ ሀገራችሁ ሰራተኛ ሆናችሁ ተመልሳችሁ ለወንድ ደግሞ ሰራተኛ አትሆኑ። ጽድት ብላችሁ ኖሩ። እውነት የምሬን ነው። ምን የምን መበጥበጥ ነው? አንዳንድ ወንዶች ልንገራችሁ፣ አንዳንድ ወንዶች ልብስ ማጠብ ሲሰለቻቸው፣ ቤት ውስጥ ምግብ መስራት ሲሰለቻቸው ሚስት ያገባሉ። ዋሪዮ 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 ሰራተኛ አታመጣም? ደላላ ቤት ሂዳ አታመጣም ሰራተኛ? ምን ሚስትህ ናት ሰራተኛ ናት እሷ? ያው ልንገርሽ፣ አንቺ አረብ ሀገር ካለሽ ኢትዮጵያ ራሱ ስራ መስራት አለበት እሱ። የምን ማን ስለሆነ ነው እሱ? ባንክ ቤት ነው የአንቺን ብር እየተቀበለ ደረቱን ነፍቶ ቁጭ የሚለው? ስራ መስራት አለበት። እውነት የምሬን ነው የምላችሁ፣ ስራ መስራት አለበት። አንቺ ብቻ መስራት የለብሽም። አንቺ አረብ ሀገር ላይ እየሰራሽ ነው፣ እሱ ደግሞ ኢትዮጵያ ላይ የሆነ ነገር መስራት አለበት፣ መስራት አለበት። ካለበለዚያ እሱ ባንክ ቤት አይደለም የአንቺን ብር እየወሰደ እየወሰደ ቁጭ የሚለው። ኢትዮጵያ ስትገቢስ የራስሽ ስራ ትሰሪያለሽ፣ ትወጫለሽ፣ ትገቢያለሽ፣ ጽድት ፏ ብትንት ያለሽ። ከፈለገ ልብሱን በሰራተኛ ያሳጥብ። ምግብ አንዳንዴ የአንቺ ምግብ ከናፈቀው አንዳንዴ ልትሰሪለት ትችያለሽ። እሱም በፍቅር በቃ ቁርስ እንድትሰሪልኝ እፈልጋለሁ ካለ ደስ እያለሽ በሳምንት አንዴ ችግር የለውም ትሰሪለታለሽ። እንጀራ ጋግሪ፣ አንቺ የጋገርሽው እንጀራ ነው የምፈልገው ካለ ግን ነገር ነው፣ ምንም ማድረግ አይቻልም፣ ነገር ነው። ስለዚህ ኩርት በይ። እስከ መቼ ሰራተኝነት? እድሜያችንን ሙሉ ሰራተኛ ሆነን እንኑር እንደኛ? እንዲህ ለአረብ ሰራተኛ ሆነን ለኢትዮጵያ ወንድም ደግሞ ሰራተኛ እንሁን እንዴ? ይቅጠር ይቅጠር። እኔ አልሰራም አልሰራም። ፍትህ ለሴቶች። እውነት ስራ ስሩ። ስራ በተለይ ኢትዮጵያ ስትገቡ ለመግባት አትቸኩሉ። ለመግባት ስትቸኩሉ በምን እንደሆነ ታውቃለህ? የራሳችሁ ስራ ከከፈታችሁ በኋላ። ለምን ትንጥዬ ሱቅ ቅጠል ሻይ ለምን አትሸጡም? ለምን ቅጠል ሻይ አትሸጡም አልኩኝ። ቅጠል ሻይም ሽጡ፣ ምንም አድርጉ ማለት ነው። እንትን በሉ። ሻርሙጣ ገነሻ ገነሻ ነው ማን ነው? ወይኔ ወይኔ፣ አንተማ የቡና ቤት ሴቶች ለምደ የተቀመጥክ ልጅ ነህ። ገባ? አሁን አንተ ሻርሙጣ ብለህ እኔን የሰደብከኝ፣ ሻርሙጣ ማለት እኮ ቆንጆ ማለት ነው። ያው ትርጉሙን ስለማታውቁ ነው እንጂ እኔ ግን ማለት ነው ሱቅ ነው፣ ሱቅ ውስጥ ነው ያለሁት። እሺ ወንድሜ ከረሳክ ላስታውሶ። ለአህያ የሚታየው ድሩ እህሉ ነው። ቀረብ ወይኔ ቁጭ ብለህ የምትበላው እንግዲህ ተነካብ። ያው ተናግሬያለሁ። ሴቶች ቆፍጠን በሉ። ሂች እስከ መቼ ነው የምንልከሰከሰው እኛ? ቀረብ እሽኩርኩሬ አመዳም